On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። አሁን በቀጥታ የስልክ መስመራችን ላይ ባልደረባችንን አግኝተናል ከጅማ። Hello።
አቤት፣ ጤና ይስጥልን።
ቤትሽ ጅማ ነው ወይ የሚል ዘፈን የዘፈነው ማን ነው?
አዎ፣ ያው አጋሮ ጅማ የቡናው የምኑ የምኑ መገኛ፣ የማር የቡናው መገኛ ብለናል።
እና የምርጥ ሆቴል መገኛ።
አዎ፣ አሁን ደግሞ ሆቴል ሪዞርት ሆቴል ሆኗል። እንግዲህ ያው ከመጀመሪያ ይቅርታ፣ ያው ድምጤ ይገባችኋል መቼስ።
አዎ፣ አይ ይገባናል፣ ይገባናል፣ እንረዳለን።
አዎ፣ እና አይ ጅማ አይደለም፣ ጅማማ የበሽታ መፈወሻ እንጂ በሽታ ማስያዣ አይደለችም። የያዘ ሌላ ቦታ ነው።
አይ ጅማ አይደለም። አይ ይሄ ሌላ ቦታ ነው፣ ቀደም ያለ ነው።
ሌላ ቦታ ነው።
እንዴት ነህ ኃይሌ? ሰላም ነው?
ደህና ነኝ። እኔ ተመልሻለሁ። አሁን በአጋጣሚ አሁን አዲስ አበባ ነኝ።
ተመለስክ እንዴ?
አዎ፣ ትላንትና press conference ነበርን። ያው መቼስ ሁሉም አቤም እንግዲህ ቤቲም ወይኔ ሀይሌ ታዘብነው ሳይጠራን እንዳትሉ፣ እኔ በታሪኬ ሆቴል መርቅ ያለው ኑ አልልም። ያው press conference ለጋዜጠኞች እንሰጣለን። ታዲያ እኛስ ጋዜጠኞች ናችሁ አትሉኝም ወይ ብላችሁ ካላችሁ፣ አዎ ሁሉንም ጠርተናል። እናንተ መምጣት ነበረባችሁ።
ስለዚህ እኛ ነን ይቅርታ መጠየቅ ያለብን። እዛ ብንገኝ የምንጠይቀውን ጥያቄ ልንጠይቅ ነው አሁን እኮ የደወልነው ታዲያ።
አዎ፣ እናንተ ናችሁ። አይ ለነገሩ በቃ ያው ተወጣችሁታል እኮ አሁን ያው
ሙያዊ ግዴታችንን እንወጣለን። እንዴት ነበረ የምረቃው ስነ ስርዓት ትላንትና ኃይሌ ሪዞርት?
አዎ እንግዲህ የእንትኑ ስነ ስርዓት በለው እንግዲህ በቃ የ press conference ነበረ።
በጅማ።
አንድ ሰዓት የቆየ press conference ነው ያደረግነው። ያው ልክ እንደተለመደው ከ10ኛ ሆቴላችን ብለናል። የመጀመሪያውን ሆቴል ብቻ ነው እንደ ምርቃት ያደረግነው ሐዋሳውን። ከዛ በኋላ ያለውን announce ነው የምናደርገው ለሚዲያው ለምኑ ለምኑ። እና ትላንትና ያው በቃ ስራ የምንጀምርበት አድርገኑ ይሄኛው ሆቴላችን በእውነት በጣም በጣም አሁን ልፋታችንን ሌት ተቀን ስንሰራ የነበረው በጣም በጣም በሚገርም ስታንዳርድ እስካሁን ከሰራናቸው እንደውም አንዳንድ ጊዜ ከዚህ አዲስ አበባ ላይ ከሰራኑም የተሻለ ነው ብዬ ነው እንትን የምለው።
ከሀይሌ ግራንድ ይሻላል።
ምንም አትጠራጠር። ምክንያቱም facility ው፣ ስፋቱ፣ ምናምኑ room ነው የሚበልጠው ባይገርምክ። ያኛው 106 room plus ሌላ ስምንት room ኦች 114 ነው እንጂ ያለው facility ያለው ግቢ ያለው በሪዞርት ነው እና በጣም በጣም ቆንጆ። እንግዲህ በአንድ አመት ከ8 ከ9 ወር በለው እንግዲህ 2 አመት አልሞላንም ገና።
እኔ እሱን ነው አንዱን መጠየቅ የምፈልገው። አሁን እኔ ሂደቱም ላይ አንዳንድ ምስሎችን አይ ነበረ የግንባታው ሂደቶች ላይ ያለ አሁን የምትነግረን facility ዎችን ያሟላ ባለ አምስት ኮከብ ሆቴልን ከ2 ዓመት ባነሰ ጊዜ ውስጥ የመጨረስ፣ ሰርቶ የማጠናቀቅ፣ እንደ ትላንትናው ባለው ክብር ስራ ማስጀመር በምን አይነት dedication ቢሰራ ነው ኃይሌ ያንም ያህል ግዙፍ ግንባታ 2 ዓመት እንኳን ሳይሞላው፣ 4 ወር አካባቢ ቀረዋል 2 ዓመት ሊሞላው ማጠናቀቅ፣ እንደው ሂደቷን እስኪ ትንሽ ንገረን ኃይሌ።
እንግዲህ ምንድን ነው መሰለህ አቤ፣ ፕሮጀክት ሲባል አሁን ሰው ገንዘቡ ካለ ይላል፣ እንትኑ ካለ ይላል፣ material ኡ ካለ ይላል።
It's about management ነው። Management ማለት which comes first, which next። ለሚቀጥል እኛ ለምሳሌ ያህል አንድ ሶሌታ ስንሞላ የሚቀጥለው ሶሌታ ለመሙላት ሁሉ ነገር እዛ prepared መሆን አለበት። እንትናችን የ finishing እቃዎች በቃ እንትን ኮንክሪት ካለቀ በኋላ ብሎኬቶች እንዴት ይከተላሉ፣ ሲሚንቶ እንዴት ይከተላል፣ አሸዋው እንዴት ይከተላል፣ የ finishing እቃው ለምሳሌ ያህል ፈርኒቸሮቹ ምናምን እንግዲህ በአብዛኛው ሁሉንም ነገር እዛው ነው የሰራነው። ለምሳሌ በሮች፣ አልሙኒየሞች ምናምኖች በሙሉ እዛው ነው የኛ ልጆች የሚሰሩት። ሌት ተቀን ነው የሚሰሩት። አንደኛው ነገር። ሌላው ግን የምነግራችሁ አቤ መቼስ እንደ ውድነት ጅማ በጣም ውድ ነው። እቃ construction ለመስራት በጣም ውድ ነው። በጣም exaggerate። ብሎኬት እኮ ከአዲስ አበባ ወስደን ነው በ37 እና 8 ብር የገዛነው ብሎኬት አጓጉዘን 72 ብር ነው የሚደርሰው እዛ ጅማ ላይ።
Almost double ያደርጋል ማለት ነው።
Double ያደርጋል የትራንስፖርት cost ኡ። አንዱ የትራንስፖርት cost ኡን እንደዚህ ያደረሰው መንገዱ አሁን የጅማ መንገድ በጣም እንደው በዚህ አጋጣሚ የሚሰማን ካለ የኢትዮጵያ መንገዶች ባለስልጣን እባካችሁ የጅማ መንገድ በጣም በጣም as soon as possible መጠገን አለበት። ምዕራብ ኢትዮጵያን በሙሉ የሚያገናኝ እሱ መንገድ ነው። ያ መንገድ በደንብ ቆንጆ ካልተሰራ ያው የኑሮ ውድነቱ ለዛ አካባቢ ህዝብ እስከ እንትን ድረስ ነው። እንግዲህ አይተህ እንደሆነ በጣም ስንት 1000 ኪሎ ሜትር ሊሆን ይችላል። አሁን የቡና እርሻችን በዛ ቦታ ነው የምንሄደው። በሚዛን አልፈን በነቴፒ አልፈን ቦንጋ ወደዛ እነ አጋሮ በዚያ እነ መቱ እነ በደሌ በሙሉ እነዚህ ከተማዎች በሙሉ በዛ መስመር ላይ ስለሆነ የሚሄዱት ነው። As soon as possible ያ መንገድ መጠገን አለበት። ለእኛ ብዙ suffer አድርገንበታል ማለት ብዙ ችግር እንትን ብሎብናል። ባይሆን ኖሮ እስካልከኝ ብዙ ገንዘቦችን መቆጠብ ይቻል ነበረ። አሁን ዞሮ ዞሮ እኛ ይህንን አሁን የነገርኩህን ፕሮጀክት በእውነት በሚገርም ሁኔታ ያው ሁላችንም ክትትል ነው ዋናው ዋናው። አንድ ፕሮጀክት ሰው ገንዘብ ስላለው ገንዘቡን በደንብ ስለምታወጣው ምንም ስለምትገዛው አይደለም። ፕሮጀክት ማለት የመጨረሻው ዋና important part ክትትል። ክትትል ማለት እቃው ማቅረቡ፣ ሰው ኃይል ማቅረቡ፣ በተለይ ሎጂስቲክ ላይ በደንብ እንትን አሁን እንግዲህ ቅድም እንደነገርኩ ሁሉ ነገር ከዚህ ከአዲስ አበባ እየተጓጓዘ ነው። አሁን ብሎኬት ሲባል ስንት ሺህ ብሎኬት ሄደ ብትለኝ 500፣ 600,000 ብሎኬት፣ አንድ truck ከነተሳቢው 5500 ብሎኬት ነው የሚጭንልን።
ስለዚህ ስንቴ ምልልስ እንደተደረገ እኮ ነው የሚያሳየው እሱ።
በጣም በርካታ ይኸውልህ፣ አንዳንድ ጊዜ አምስት truck ተጭኖ ይሄዳል። በአንድ ቀን ውስጥ አምስት truck የጫንበት ጊዜ አለ እና እነዚህ ሁሉ በጣም ያላሰለሰ ጠዋት ማታ ስልክ ይደወላል። እንዲህ አድርገው፣ በዚህ አውጣው፣ በዚህ አውርደው፣ ከኔ እንትን ያሉ አሉ። ያው እንግዲህ of course ገንዘቡም አይሰራም ማለት አይደለም። ገንዘቡም you have to have ለመሰለህ ከዚህ ነው ገንዘቡም ከሌለ ምንም ማድረግ አትችልም። ግን ዋናው ግን project is about management ነው። Management ካለ ፈጣን በሆነ ትጨርሳለህ። እንደገና ደግሞ ውድም ቢሆን ገንዘብ ትቆጥባለህ። አሁን ከዚህ በኋላ እኛ ለዛ ፕሮጀክት ገንዘብ አናወጣም። አሁን ገንዘብ እንጠብቃለን። At least ገንዘብ ባለማውጣታችን ተጠቃሚ እንሆናለን። አሁን አየህ እኛ አንድ የተገነዘብነው ነገር እኔ አሁን በዚህ የሚሰሙኝ ሰዎች please እባካችሁን ገንዘብ የለኝም እንትን የለኝም ሳይሆን project management በጣም important ነው ለማለት ነው። አቤ።
ግን አንድ ማንሳት የምፈልገው ነገር አሁን አንድ አመት ከ8 ወር አካባቢ ነው የፈጀው ይሄ የጅማው ገንብቶ ለአገልግሎት ዝግጁ ለማድረግ። አንዴ ወደ ስራ ከገባችሁ በኋላ ግን with full commitment day and night ነው የሚሰራው፣ ቅድም እንዳልከው። ይሄ ፈጣን የሆነ የስራ ባህል ከወጪ አንጻር ደግሞ ብዙ ነገር እንድታድን ያደርግሃል አይደለም? ምክንያቱም በየጊዜው የሚለዋወጥ የግንባታ material ኦች የዋጋ ልዩነት ስለሚኖር ብዬ ነው።
እኛ ቤቱን ሳንከፍት already አትራፊ ነን። ቤቱን ሳንከፍተው አሁን ለምሳሌ አይተህ እንደሆነ የብር ዋጋ አሁን በሐምሌ ላይ ከነበረው በእጥፍ ነው አይደለ የወረደው። አሁን እኛ ግን ብዙ እቃዎችን በሰዓቱ በማምጣት በተለይ ከውጭ የሚመጡ እቃዎች ነበሩ። የሽንት ቤት እቃዎች ሊሆን ይችላል። የአንዳንድ የሆቴል ቤት እቃዎች። ያው ሆቴል ማለት አንድ room ሆቴል አለው ማለት አንድ ቪላ ቤት አለው ማለት ነው። አንድ ቪላ ቤት በቃ አንዱ ቪላ ቤት እዛ room ውስጥ ለማደር የሚመጣ ሰው ይበላል፣ ይጠጣል፣ ይዝናናል፣ ብዙ ነገር ያስፈልገዋል። ለ kitchen ም ያስፈልጋል፣ እንትን ያስፈልጋል። ሁሉን ማለት እንግዲህ 114 room ኦች ነው ብያለሁ። 114 ቪላዎች መስራት ያህል ነው።
እና
ለእያንዳንዱ ሁሉ ነገር መሟላት ስላለበት።
አዎ፣ እኛ እንግዲህ አሁን ቶሎ አለቀ ማለት ready ሆኗል። አሁን already እንትን ሰዎች እኮ አሁን ምን የሚቀጥለው ሳምንት fully ነው። እንደውም የሆኑ ሰዎች እንትን ፈልገው በቃ የለም እኛ ለሌሎች ሽጠነዋል።
የምርህን ነው እንዴ? ገና ካሁኑ booked ሆኖ አልቋል።
Booked ነው። አሁን እንግዲህ ከሚቀጥለው ሳምንት አቤ እዛ መጥቼ አድራለሁ ብትል sorry ነው የምልህ።
እንዴት አይነት
እና ለምን መሰለህ መቼስ ያው ጅማ ታውቃታለህ። ድሮ በኢትዮጵያ ከተሞች ድሮ ድሮ እኔ በልጅነቴ አራት ከተሞች አሉ እንትን በጣም important እንትን ትልልቅ የሚባሉ ነበሩ። ያው አዲስ አበባ፣ አስመራ፣ ድሬዳዋና ጅማ ነበር የሚባለው። ግን ጅማ ትንሽ ወደኋላ ቀርታ ቀርታ ነበረ። አሁን በጣም እያደረገች ነው።
እየተነቃቃ ነው
እኛ ብቻ ስለገባን እንዳይመስልህ ትልቅ መነቃቃት ነው ያለው። ለነገሩ ያው እኛም ቀላል አይደለንም ብሏል የኔ ጓደኛ፣ ታስታውሳለህ?
ወርቁ ቢቂላ።
እኛም አነቃቅተናል ለማለት ፈልጌ ነው። እና
ግን
እና ጥሩ ነው ደግሞ ይመቻል። ጅማ ስትሄድ በጣም ይመቻል። ህዝቡ ይመቻል። በቃ ህዝቡ በጣም ብዙ እንትን ያለው ማለት ተለያየ እንትን ያለው ማለት በቃ ከተለያየ ቦታ የመጡ ናቸው።
Diversity አለ አይደል?
በጣም በጣም። እና በእውነት ደስ ይለናል። እንደውም እኛም ለዚህ ፍጥነትም አንዱ በጣም ሞራል የሰጠን ማነው፣ በቃ ሞራላችን እንዲገነባ ያደረገን ህዝቡ ሳይሆን አይቀርም። አቢያ ህዝቡ ይመስለኛል።
ቶሎ ተሰርቶ እንዲያልቅ እገዛ ሲያደርጉ ነበር አይደለ? መልእክትህም ላይ ትላንትና አንዱ ያነሳው ነገር እሱ ነበረ።
ትክክል። የሚገርምክ ሁሉ እንዴ እኔ ሆቴሉ እኔ የምሰራው እነሱ ሰው ምን ያስጨንቀዋል? በቃ በአውሮፕላን ሲሄድም ሳገኝ ሆቴላችን ይሉኛል። አንድ ሰው ሆቴል ብሎኝ አያውቅም። ሆቴላችን እያለቀ ሆቴላችን እዚህ ደርሷል አይደል እንዴ? በቃ this is what we need። ሆቴላችን ሰው ሆቴላችን ጥሩ እየሄደ ነው።
የኔነት ስሜት እንዲሰማ። Of course ግን እኮ ትክክለኛው አረዳድም እኮ መሆን ያለበት እሱ እኮ ነው ኃይሌ። ምክንያቱም አሁን እዛ ከተማ ላሉ ወደ 400 ለሚደርሱ ሰዎች የስራ እድል ፈጠር አይደል ከወዲሁ።
Exactly አቤ፣ እኔ ልንገርክና ያለፉት አንድ አመት ከ8 ወር በጣም አንዳንድ ጊዜ በየ15 ቀኑ እመላለሳለሁ። አውሮፕላን ላይ የምንሄደው የዛ ከተማ ነዋሪ ስንገናኝ ምናምን ሆቴላችን ጥሩ እየሄደ እንዴ እንዲህ ህዝብ ሆቴልህ እንኳን አይለኝም። በቃ ደስ የሚል በጣም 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 በእውነት እኔ አኮራኝ አኮራኝ።
አይ ትልቅ ነገር ነው። ሌላ ግን እኔ ሁሌም ባነሳው እያልኩኝ አንዳንዴ ሳላነሳው ስቀር ደግሞ በመርሳት የምጸጸተው ጥያቄ ምንድን ነው፣ ኃይሌን የሆቴል ዘርፍ እንዴት ሊስበው ቻለ?
ቁጭት ነው አቤ።
ምን አይነት ቁጭት?
ለምን መሰለክ? Of course አጀማመሩ ከዚህ በፊት እዛ ወደ ባህር ዳር አንድ ሆቴል በጨረታ ለመግዛት እንትን አልኩና fail ሲያደርግብኝ ልጀምር ብዬ ያኔ የደቡብ ክልል አቶ አባተ ኪሾ ከእንትን ስንመለስ መሬት 5,000 ሰጠውን ነበረ፣ ታስታውስ እንደሆን ከሲድኒ። ከዛ በቃ የኛው fail ካደረገ እኔ ብር የተበደርኩትን ብር ለምን እመልሳለሁ ለባንኩ፣ እኔ በቃ ልስራበት ብዬ ሆቴል ነው እዛም የጀመርኩ ማነው ልገዛ የነበረው። ከዛ ተነሳውና ሐዋሳ ሄድኩ። ግን 5,000 ምንም ትንሽ ነች አሉ። ወዲያውኑ 6,000 ገዛው እያልኩ 11,000 ገዛውና በዛ ጀመርኩና ልክ እየመጣው አቤ እየመጣው ምን ችግር ገጠመን መሰለ? በቃ በእኛ በኢትዮጵያ ውስጥ የሆቴል እንትን ኢንዱስትሪ በጣም ከባድ ኢንዱስትሪ ነው። ባለሙያው የለም፣ ምኑ የለም፣ ምኑ የለም። ያው የኛ በቃ ወደ class ለመግባት ምን ማድረግ አለብህ? Hotel chain እነዚህ አሁን ሂልተን፣ ሸራተን ሊሆን ይችላል፣ ሀያት ሬጀንሲ አይነት ብሉ፣ ራዲሰን ብሉ አይነት ነገር ከእነሱ ጋር chain ማድረግ አለብህ። ከእነሱ ካላደረግ ምንም እስከ ወዲያኛው አታተርፍም፣ ትከስራለህ አሉኝ። እንዴት አልኩና እኔ ደግሞ አቶ በቀለ ሞላ አድናቂ ነኝ።
አዎ አልከኝ ባለፈው።
አዎ።
ስቲቭ ጆብስ ነው ከውጭ ያልከኝ አይደለ?
አዎ። እነዚህ ሀገሮች የትም ሳይደርሱ እሳቸው hotel chain hotel chain chain የሚሉኝ በጣም ንዴት፣ እንዴ እኛ እኮ ቀድመን እዛ ደርሰናል። እስቲ አቶ በቀለ ሞላ ምንም በዛች ባለችው limit በሆነ እንትናቸው እውቀታቸው ይህንን ሁሉ chain ሆቴል ገንብተው የዛሬ 80 ምናምን ዓመት በፊት imagine 90 ሳይሆኑ አይቀርም። እኛ እንዴት ያቅተናል? በቃ እኔ ከዚህ በኋላ ማንም ፈረንጅ ሳይመጣ እኛው በእኛው እኛው ራሳችን እንሰራለን። በቃ የፈለጋችሁ ይምጣ ብለን ተነስተን ነው እንግዲህ ካሁን ይሄ ቁጭት ነው። ቁጭት ምልክ እንደው አንዳንዱ ሰው በጣም አዋጥቶሃል ሆቴል አለ። አዎ አዋጥቶኛል። አዎ አንዱም አዋጥቶኛል፣ ያዋጣኛል።
አይ ግን ችለህበታል። አንዱ የእውነት ለመናገር ኃይሌ በጣም ችለህበታል። I don't know ምን ያህል በ social media ላይ ትከታተላለህ የሚለውን አላቅም። ምን ያህል የትኛው የሚመለከተው የመንግስት አካል በኃይሌ ሆቴሎችና ሪዞርቶች ላይ ለሚሰጥ መስተንግዶ ይገባችኋል ብሎ ክብር እንደሰጠ አላቅም። ግን በኃይሌ ሆቴሎችና ሪዞርቶች ሄዶ የተዝናና ሰው፣ እንደዚሁም በኃይሌ ግራንድ ገብቶ የመስተንግዶ አገልግሎት የሚያገኝ ሰው በሙሉ በአንድ ነገር ስለ ኃይሌ ሆቴሎችና ሪዞርቶች መስክሮ ይወጣል። የአገልግሎት አሰጣጥ፣ service ኡ፣ የ service quality ው በቃ የምር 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 በቃ ይሄ የመክበር ስሜት ይሰማናል ይላሉ። ይሄ እንደ ባህል ይጎለናል ብለን ስለምናስብ እናንተ እንዴት ወደዚህ ደረጃ ከፍ አደረጋችሁት? እንዴት በዚህ መንገድ የምትለዩ ሆናችሁ? ምን ሰርታችሁ ነው እዛ ደረጃ ላይ የደረሳችሁት?
አቤ ምንም እኮ አሁን ሚስጥር የለውም እኮ። አንድ ነገር የወሰድነው ኢትዮጵያ እንግዳ ተቀባይ ነው። ኢትዮጵያዊ እቤት እኮ ስትሄድ፣ አሁን ወደ አንተ ቤት ስመጣ አቤ፣ ወደ አንተ ቤት ስመጣ ጠብ እርግፍ ብለህ ነው የምታስተናግደኝ አይደል? በቃ ቤትም ጋር ልሂድ፣ አንተም ጋር ልሂድ፣ ውይ መጣብኝ፣ ኧረ አፈር ስሆን ቁጭ በል፣ እንዲሁ ባይኖር በበርበሬ እንጀራ ወይ ደግሞ ቆሎ ወይ ምናምን ማቅረብ አይቀርም። እኛ ያደረግነው ልጆች የእኛን አብረን ልጆቻችንን አብረን የምንሰራቸው ባልደረቦቻችንን እስቲ የቤታችንን ወደ ውጭ እናውጣው። ተከፍሎን እዛ ቤት ውስጥ ማንም አይከፍልህም አይደለም። ተከፍሎን እስቲ የቤት ውስጥ እናውጣው። ኢትዮጵያ እንግዳ ተቀባይነቱን ወደ ውጭ ያውጣዋልን። አንድ ሁለተኛ፣ ይህንን ለማድረግ እያንዳንዱ የኛ ባልደረቦች ከኛ ጋር ያሉ own እንዲያደርጉት፣ ባለቤት እንዲሆኑ፣ ፕሮግራማችን ሰምተህ አይተኸው እንደሆነ እኔም ኃይሌ ነኝ የሚል ፕሮግራም ነው። Module ኡ እንትኑ ማሰልጠኛው ምናምኑ I'm ኃይሌ ነው የሚለው። ምንም ሌላ ሚስጥር እኮ የለውም። በቃ እኔም ኃይሌ ነኝ። በቃ ይሄ ቤት ቤቱ ባለቤት እኔ ኃይሌ ነኝ። በቃ ከታች ከምንትን ከመግቢያ ጀምሮ እስከ ትልልቆቹ ድረስ በባለቤትነት ነው የሚሰሩት። አሁን አንድ ስራ ስትሰራ አንድ ሰራተኛ ከእንትን ቀጠርኩ አይነት አይባልም። Own የሚያደርግ ማለት ባለቤት የሚሆን፣ የሚሰራ ሳይሆን ባለቤት የሚሆን። እኛ ጋር ሁል ጊዜ ምንድን ነው የምናደርገው? አቤ ባለቤት የሚሆን ሰው ነው የምንፈልገው። ማለት own የሚያደርግ ምንድን ነው
የኔነት ስሜት የሚሰማው ማለት ነው።
Finish በቃ እሱ ነው። በቃ ሌላ ምንም ምንም ያው በሙሉ አንዲት የውጭ ዜጋ የለንም። ስልጠና የሚሰጡት የኛው ናቸው። የሚሰሩት በሙሉ የኛው ናቸው። ውድድር እየተወዳደርን ነው። ውጭ ካሉ እንግዲህ ያው እኔ አሁን ውድድር ላይ ነኝ ስልክ ያው ፈረንጅ ጋራ ስትወዳደር ኖረክ አሁንም እዚሁ ውድድር ላይ ነን ያለነው። እኛማ አሁን እንግዲህ እንትን ኢትዮጵያ የዓለም ንግድ ድርጅት ውስጥ ስትገባ ሁሉም ይመጣል አይደለ? ሁሉም ሆቴሉን ይዞ ባንኩም ይመጣል። ይምጣ የፈለገው። እንደውም more advantage አለን እኛ ከነሱ advantage አለን። ከህዝባችን እንግባባለን፣ ቋንቋ እንነጋገራለን። Already የሆነ ነገር settle አድርገናል። እነሱ ከዜሮ ሲጀምሩ እኛ ከአራትና አምስት ከስድስት ቁጥር እንጀምራለን።
ግን ከዚህ በፊት ዝም ብዬ እዛ ስመጣ መጠየቅ ስለምወድ እምሻውን ጠይቄው ነበር። ይሄ ስኬት እንዴት ሊመጣ ቻለ? ምክንያቱም ከ welcoming ኡ ጀምሮ እዛ ጋር የሚሰጥህ መስተንግዶ፣ ከመስተንግዶ በኋላ መደሰት አለመደሰትህን፣ የጎደለ ነገር መኖር አለመኖሩን check የሚያደርጉበት መንገድ፣ አንቱታው እጅግ በጣም በቃ ይሄ ከልብ ይሆናል አይደል? ይሄ artificial ያልሆነ ከልብ ነው። ስለዚህ እምሻውን ጠየኩት እኔ፣ እዚህ ደረጃ ላይ ልጆቹን ለማድረስ ምንድን ነው የተከተላችሁት መንገድ? ምን ያህል ነው ያለፋችሁ አልኩት። የልጆቹ እዚህ ደረጃ ላይ መድረስ ዋነኛው ምስጢር ተከታታይ ሆቴሉ ከመከፈቱ በፊት ለምሳሌ ኃይሌ ግራንድ ለረጅም ጊዜ ከልጆቹ ጋር ለነሱ እዛው settle አድርገው ስልጠና ይሰጥ ነበር፣ እንዲያውቁት፣ የኔነት ስሜቱ እንዲፈጠር። ሌላው ቀርቶ አንተን ማወቅ አንተን መረዳት ሁሉ ስልጠናው አካል ውስጥ እንደነበረ አጫወተኝ።
ትክክል። አሁን እኔ አንድ ነገር
ያኔ ነው የአንተን dream share ያደረጉት፣ ለዛ ይመስለኛል ልልህ ፈልጌ ነው።
አሁን አቤ ሆቴሉ የኛ ሆቴል አሁን ትላንትና ነው አይደል የተከፈተው ጅማ። እዛ ግቢ ውስጥ ማናጀሩ፣ supervisor ኦቹ፣ አንዳንድ እንትኖች already 4 ወር ምናምን አድርገዋል እዛ ግቢ ውስጥ።
እሺ።
Construction ኑ እየሄደ እነሱም እዛው እየሰለጠኑ እያዩ እያንዳንዱ መግቢያ መውጫዋን፣ ከዛ ይኸውልህ መጀመሪያ ለቅጥር የሚመለመሉ አሉ፣ እነሱ training ያደርጋሉ እያለ እያለ የመጨረሻዎቹ ሰልጣኞች security ዎቹና እነዚህ housekeeping ላይ ያሉ ምናምኖች ናቸው። እነሱ ራሳቸው ከአንድ ወር ከምናምን እስከ 2 ወር ድረስ በጣም በኃይለኛ ስልጠና አድርገው ነው ሆቴሉ ትላንት የተከፈተው።
በቃ ዝግጁ ነን ብላችሁ ስታስቡ ነው የተከፈተው።
የሚገርምህ አቤ፣ አዎ አሁን ገና እኮ ገና ስልጠና አልጨረሱም፣ ይቀጥላል።
እሺ፣
እንኳን እነሱ የዛሬ 2-3 ዓመት የተከፈተው ይሄ ሀይሌ ግራንድ ስልጠና ውስጥ ነው ያለው። ስልጠና የማያቆም ነው፣ ተከታታይነት አለው። በየቀኑ ነው። ስልጠና ብቻ ሳይሆን ማንቃት፣ ምንድን ነው ማንቃት ማለት መሰለህ?
Refreshment ኮርሶች ይወስዳሉ።
Refreshment። የሆቴል ቢዝነስ ምንድን ነው መሰለህ? Sensitive business ነው። አቤ፣ እንደው ነገር አላብዛብህና አንተ treat ልታደርግ service ልትሰጥ እንትን ሰው የሚመጣው ሰው ከውጭ ሲመጣ ብዙ ችግር ይዞ ማለት በጣም ተበሳይቶ፣ ተናዶ፣ በቢሮ ተጣልቶ፣ በመንገድ ተጣልቶ፣ ከቤት ተጣልቶ ነው የሚመጣው። ያንን ሰው ማከም ማለት ነው። ያንን ሰው treat ማድረግ ማለት ነው። ስለዚህ የእኛ ደግሞ ሰዎች የእኛም የራሳቸው ችግር በየቤታቸው አለባቸው። ስለዚህ ሁሌ እነሱ የማንቂያ እና እንትን treat ማድረጊያ ችግር እንኳን ቢኖርባቸው የራሳቸውን ችግር አፍነው ይዘው የሚመጣውን customer ኣቸውን በቃ
ምቾት እንዲሰማው comfort ማድረግ ይገባል።
በቃ አቤ ተግባብተናል።
ሌላው እንደዚህ አሁን ለምሳሌ ሐዋሳ አለ፣ ከዛ ሻሸመኔ አለ፣ አዳማ አለ፣ ጅማ አሁን ተከፍቷል እያልን ብንቆጥር አርባ ምንጭ፣ ወላይታ እያልን ነው 10 የሚደርሱት አይደለም ሆቴሎቹ።
ትክክል።
በምንድን ነው የምትመርጧቸው? አሁን ለምሳሌ 11ኛው፣ 12ኛው፣ 13ኛው እያለ መቀጠሉ አይቀርም በእርግጠኝነት። ምንድን ነው መነሻችሁ?
የምንመርጣቸው መጀመሪያ of course business አንዱ ነው። ከቢዝነስም በላይ ከተሞችን ስንመርጥ ይሄ ከተማ ምን አይነት ነው? ለምን መሰለህ፣ አንዳንድ ጊዜ ቅድም ነገርኩህ አቤ፣ በጣም ቀላል እንዳይመስልህ ሆቴላችን የሚል ሰው እንፈልጋለን። ሆቴልን ሰርተህ ጨረስክ ቢለኝ በጣም ነው የምናደደው። ገብቶሃል አይደለ?
ገብቶኛል። የኔነት ስሜት ፈጥረናል already። እሺ።
ሆቴላችን ብሎ ሲመጣ ይህ ህዝብ ምን ማለት እንደሆን ታውቃለህ? Protect ያደርገዋል። ምክንያቱም አንድ investor መጀመሪያ ለምን ያለች አሉ ያችን እንስሳ safe ነኝ ወይ፣ ከትርፍ በፊት የማገኘው ነገር አለ ወይ ብሎ ማለት አለበት። ይሄ በጣም ቀላል value እንደሌለው ነው፣ ማነው እንዳለው ነው የምነግርህ አቤ። ይሄ value ቀላል value አይደለም። ለ investor ኡ የሆነ ሞራል ይሰማዋል። Wow፣ እኔ community ውስጥ ነኝ፣ እኔ እዛ ውስጥ ነኝ አለ። Of course እኛም ስንሄድ እኮ መቼስ እየከሰርክ ስራ የሚልም የለም። ለምን ቢባል አንተ ከከሰርክ በቃ ሆቴሉም ይዘጋል፣ ሰራተኛውም ይበተናል። ስለዚህ ማትረፍ አለብህ። ውድድሩ ደግሞ እዛ ያለውን ቢዝነስ ለመውሰድ ሳይሆን ከሌላ ቢዝነስ ተወዳድረህ ወደ ጅማ መውሰድ፣ ወደ አርባ ምንጭ መውሰድ፣ ወደ ሐዋሳ መውሰድ ነው ዋናው principle ኡ። ስለዚህ እኛ ያው ስንመርጥ of course ምንድን ነው የእኛ አሁን ሆቴል standard ሆቴል ለመስራት እስቲ ይቺ ከተማ ምን ትመስላለች፣ እንዴት ነው፣ ምን አላት እንትኗ አቀማመጥ፣ በጣም ብዙ requirement ኦች አሉ። እንግዲህ በአሁን እስካሁን እየተጫወትን ያለነው በሶስት ኮከብ፣ በአራት ኮከብ እና በአምስት ኮከብ ነው። እንግዲህ በአራት ኮከብ ላይ ያሉ ሆቴሎች አሉ። በሶስት ኮከብ ላይ ያሉ አሁን እዚህ አቅርባችን ያያ እንደነ ዝዋይ ላይ እና እንደነ ጎንደር ያሉ በሶስት ኮከብ ላይ ነው still ያሉ። አሁን በነገራችን ላይ እነዚህንም አሁን ለምሳሌ ቅርቡ ያያን ወደ አራት ኮከብ upgrade ለማድረግ ያው ብዙ ግንባታዎች ምናምኖች ያስፈልጋሉ። ያው እነዛን ለማድረግ እንግዲህ አንደኛ እኔ አቤ በዚህ አጋጣሚ ምልክ ማንም investor ቢሮክራሲ ከበዛበት አይሄድም። ቢሮክራሲ really really በጣም አንዳንድ ጊዜ ለምሳሌ አለ ከዚህ ጅማ ለምንድን ነው ይህንን ነገር ውድ ያደረገው ያልከኝ እንደሆነ መኪና ጭነው የሚሄዱ አይሱዙዎች እና ወይንም ደግሞ ትልልቅ truck ኦች በየቦታው ያስቀመጥናቸው እኔ ለእኔ I'm sorry እኔ control ኦች አልላቸውም። እኔ መንግስት እንደ መንግስት ወይንም ደግሞ እንደ አካባቢው ቆጭ ማን ቆም ብለው ምንድን ነው እነዚህ እንቅፋት አይነት ነገር እየሆኑ አንድ 350 ኪሎ ሜትርን 2 ቀን 3 ቀን ሙሉ መቆየት unfair ነው። መኪናዎቹ ጠዋት ማን ነው ማታ ማን ጠዋት ተነስተው ማታ እንደው ቢሆን እንኳን ማታ መግባት አለባቸው። ግን እዚህ ጋር ትራፊክ አለ፣ እዛ ጋር controller አለ፣ እዛ ጋር ምናምን አለ፣ እዚህ ትቀጣለህ፣ እዚህ ኬላ በቃ ስት አሻራ ይላል።
ኬላዎቹ።
እንደዚህ መከራ አይተው አንድ ሰዓት ሙሉ ከ2 ሰዓት ሙሉ ያሰሩትን ሸራ እንደገና ፈተው መፍታት ለእነሱ ቀላል፣ መልሶ ማሰር አስበው አቤ። እና እነዚህን ነገሮች avoid ካላደረግን ኑሮ ውድነቱ በዛው ልክ ይሆናል። ይሄ እኔ ግንባታ ስለምገነባ ነው። ምግብ ሸቀጣ ሸቀጥ የሚሄድለት ህዝብ አለ። አሁን አየህ፣ ነጋዴው ደግሞ ይሄንን consider አድርጎ ነው አስቀምጦ የሚሸጥልክ። ስለዚህ ምን ይሆናል መሰለህ፣ እዛው ድሀ ህብረተሰብ ላይ፣ ድሀ ህብረተሰብ ስንል ምናልባት የዛ የትራፊክ ፖሊሱም እናትና አባት እህትና ወንድምም እነሱንም ይመለከታል።
የእነሱን የሚመለከት ይሆናል። አዎ፣ መንካቱ አይቀርም እንጂ።
አዎ። ስለዚህ ምንድን ነው ቆም እያልን አሁን እኔ እንሰማለን። አሁን ከጅቡቲ የሚመጡት እንትኖች በጣም እየጮሁ ነው። እንዲህ ችግር አለብን፣ በየሰፈሩ ታክስ ክፈሉ እንባላለን። ያ ታክስን የምልክ ያ የሚከፈሉ የመንገድ ምንድን ነው የሚባሉ አሉ፣ ደረሰኝ ይቆረጣል ወይ አሁን አንድ መንገድ የፌዴራል መንገድ ነው። ያ መንገድ ላይ ማንም እየተነሳ speed breaker ማንም እንትን ብድግ እያለ እየተነሳ የኔ ቀበሌ ነው የኔ ወረዳ ነው እያለ የሚልበት ይሄ እኔ በእውነት እባካችሁን እኔ በነገራችን ላይ
ኢንቨስትመንትን promote አያደርግም አይደል? አያደርግም።
አዎ፣ እኔ ይህንን የምናገረው ብዙ ጊዜ ብዙ ጊዜ እባክህ ኃይሌ ንገርልን ተናገርልን ስለምባል ነው። ይህንን የሚሰማ የመንግስት አካል እንደው as soon as possible እነዚህ ኬላዎቹን ምኖቹን of course እንትን እነዚህ ኮንትሮባንዶቹን ይቆጣጠሩ። ምንም በኮንትሮባንዶች እኔ ምንም excuse የለኝም። ግን እንደው በእንትኑ በዝም ብሎ በውሃ ቀጠነው ማድረጉ በጣም unfair ነው። እኔ አሁን ይሄ ካልሆነ ዋጋ እየከፈልን ነው። አሁን እኔ እንደውም የሚያሳስበኝ ልንገርህና አሁን ሸቀጦች በሙሉ ለሆቴሉ የሚያገለግሉ ሸቀጦች በሙሉ በየሳምንቱ በየ3-4 ቀኑ ከዚህ ነው የምንጭነው። አሁን ይህንን እየፈታ በላዩ ላይ እየሄደ እያፈረጠ እንትን የሚል ከሆነ
ደግሞ ያለ ጥንቃቄም ይደረጋል አይደል?
exactly እሱ ትልቅ ጉዳት ስለሆነ እንደው በዚህ አጋጣሚ እንደው እችን አስታክኬ ብናገር ብዬ ነው።
ቢታሰብበት ነው። ገና ደረሰ። ማክሰኞ ገና ነው።
ደረሰው ነው።
ጾም ልጓሙ ሊፈታልን ነው።
አይ እንግዲህ ለጾሙ
ለኢትዮጵያ ሕዝብ የሰጠኸው የገና ስጦታ ተደርጎ የወሰደ የጅማ ሆቴል።
እንግዲህ በቃ በዚህ አንተ ባልከው ቢሆንልኝ ደስ ይለኛል። እንግዲህ እንዳትረሳ ግን ብዙ ሙስሊሞች ጅማ ውስጥ ስላሉ of course እንግዲህ ለክርስቲያኖቹም ለሙስሊሞቹም ስለሆነ የሰራነው። በነገራችን ላይ የጅማ ሆቴላችን ብዙ አዳራሾች more ከድሮ አሁን የአባጅፋር አዳራሽ አለ፣ አባጅፋር እንትን አለ፣ ያው እዛ ጊቤ አዳራሾች አሉ። ያው የዛ አካባቢውን ነው እኛ ስዕሉንም በለው ምኑንም እያንዳንዱን የምንጠቀመው የዛ አካባቢውን እንትን ነው። ቡና በየቦታው ነው ያለችው እና ስዕሎቹ ማለት ነው።
አሁን አንድ ጥያቄ ልጠይቅ ኃይሌ።
እሺ።
አሁን ለኃይሌ ሆቴሎችና ሪዞርቶች ስትፈልግ ለጅማው ብቻ ሊሆን ይችላል፣ ስትፈልግ ለሁሉም በአጠቃላይ ኃይሌ ሆቴሎችና ሪዞርት ሊሆን ይችላል። እስቲ የሬዲዮ ማስታወቂያ ስራ ብልህ እንዴት ብለህ ነው የምታስተዋውቀው?
እንግዲህ እንዲህ ልበላ ይኸውልህ አቤ፣ በየትም ስፍራ ወዴትም ብትሄዱ ወዴትም ከተማ መዳረሻችሁ ቢሆን በያለበት እኛ እንገኛለን።
እስቲ
እናንተ ብቻ መዝናናትና መጠቀም እንድትችሉ ፍቃዳችሁ ነው የምንጠይቃችሁ። አሪፍ ማስታወቂያ ነው አይደል?
እስካሁን እኮ የሆቴሉ ስም አልጠራም እኮ።
አይደለ? ቤቲ ያስቋታል በጣም አይደል?
አንተ ቆይ አይደለም፣ አንተ ለተለያዩ ድርጅቶች ማስታወቂያ ትሰራለህ አይደለም?
አዎ።
የምስልም የድምፅም ማስታወቂያዎች ትሰራለህ። በነገራችን ላይ እሱን አንድ ጥያቄ የምጠይቅህ አለኝ። ግን ማስታወቂያ ስትሰራ እኮ ኃይሌ ሆቴሎች ሪዞርት፣ ኃይሌ ሆቴሎችና ሪዞርቶች ነን፣ በተለያዩ ከተሞች አለንላችሁ ምናምን ነው ማለት ያለ። አሁን ስምህን አልጠራህም እኮ።
ኃይሌ ነኝ ልበል እንዴ? ተው
ኃይሌ ሆቴሎችና ሪዞርቶች ነን ነው እንጂ የምትለው።
ኃይሌ ሆቴሎችና ሪዞርቶች ነን ማለት አይ ትንሽ ለምን መሰለህ የእኔን ስም ከጠራው ቅድም የመጣንበትን ልንገርህ።
እሺ።
ባለቤት ሁሉም ባለቤት ነው። ኃይሌ ብቻ አይደለም የዚህ እኔም እንደ አንድ እንደነሱ አካል አድርጌ ስለምቆጥር ራሴን ለዚህ ነው ኃይሌ ሆቴሎችና ሪዞርቶች ነን እየምልክ።
እሺ ተስማምቻለሁ።
እኔ ኃይሌ ገብረስላሴ ነኝ፣ ኑና ሆቴሌ ተዝናኑ። ማን ኃይሌ ኃይሌ አለ
አይ እኔ ያልኩት ኃይሌ ሆቴሎችና ሪዞርቶች ነን በሚለው እኛ በሚለው መጠቃለል ይችላል ነው።
አዎ ነን፣ አዎ
የማስታወቂያ ስራ ላይ እምቢ ብለህ የመለስካቸው ድርጅቶች አሉ አይደል?
ወይ አሉ፣ በጣም በርካታ አሉ።
ለምንድን ነው መስፈርትህ?
መስፈርቴ አቤ፣ እኔ ሁል ጊዜ አንድ ማስታወቂያ ስሰራ ተከታዮቼን አያለሁ። የሚያስከፋብኝ ከሆነ አልሰራውም። ለምን መሰለህ? ምክንያቱም ብዙ value የሚሰጡኝ፣ ብዙ የሚከፍሉኝ እነዛ አካላቶች ናቸው። አንድ ሁለተኛ ህጻናት በጣም ብዙ ያሳስቡኛል። እኔ አንዴ ልንገርህና አንድ የሆነ የአልኮል ማስታወቂያ
የጆኒ ወከር።
አዎ፣ ጆኒ ወከር ሰርቼ ነበር እና በጣም ሰው ሁሉ ከተቸኝ ነገር እኔ ለምን መሰለህ፣ አሁንም ለአንተም ደግሜ ልንገርህ፣ በወቅቱ ያ ውስኪ ማስታወቂያ ሊሰሩ የመጡ ሰዎች ውስኪ ማስታወቂያ አልነበረም። Walk with Giant ነው ፕሮግራም እና ከአፍሪካ ውስጥ አንድ ሀይሌ እነ እንትና ማለው የዚህ የቨርጂን airline እንትን Airlines ባለቤት እንትና ምናምን ነው የተመረጥነው። Walk with Giant የሚል ነው ፕሮግራሙ። እኔ ጠይቄያቸዋለሁ። እንዴት ነው ኃይሌ ገብረስላሴ ውስኪ እየጠጣ ሩጫ አሸነፈ? እናንተን እኮ የእናንተን ውስኪ እኮ የሚገድልባችሁ ነው ብዬ ስላቸው ነገሩኝ ዋናው idea ውን እና ዋናው ፍላጎታቸው። Wow፣ ይሄማ I like it ብዬ ገባው ሰራው። ግን ያው really ህዝቡ የተረዳብኝ መንገድ ለምን እንደዚህ ተረዳኝ አልልም። Mistake ልበለው አንዳንድ ነገሩን። ምክንያቱም ለምን መሰለ፣ እኔ በተረዳሁበት መንገድ ብዙ ሰው ስላልተረዳኝ ማለት ነው።
መጀመሪያ በሰጋኸው መንገድ ነው ሰው የወሰደው አይደል?
Exactly, that was ለእኔ mistake ነው። Apologize፣ ለዛ እኔ በይቅርታም እጠይቃለሁ። ከዛ በኋላ እንደ አሁን ኒዶ፣ አንድ ሰሞን ኒዶ ነበርኩ ስሜ ታውቃለህ።
በዳንስ ኃይሌ ኒዶ።
እሷ ማስታወቂያ በጣም ወዳታለሁ። ለምን መሰለህ? ከህፃናቱ ጋር በጣም ያቀራረበኝ ነው። በቃ አንዳንድ ጊዜ ሰፈር እኮ አንድ የሆነ ሰፈር ሲሄድ ኒዶ መጣ ኒዶ።
ኃይሌ ኒዶ መጣ።
I like it። እነሱ አሁን ማስታወቂያዎች በጣም እንትን የምላቸው ማስታወቂያዎች። ሌላ ሁለተኛ እኔ ማንኛውም ማስታወቂያ ስሰራ of course ገንዘብ ይጠየቃል፣ ግን ብዙ ገንዘብ እኔ እንትን የምለው ነገር የለም። አሁን አሁን እንደውም የቀረቡ ማስታወቂያዎች አሉ። እንደው አንዳንድ ጊዜ በኋላ ገብቼ እኔን ህዝቡ አምኖ ከገባ በኋላ ያ ህዝብ የሆነ እንትን ቢደርስበት እምላቸው አሉ።
አሁን ለምሳሌ የ real estate ማስታወቂያ ትሰጋለህ?
አይ እኔ እሱን አልጠቀስኩም። እኔ real estate ለመዘላፊ ከባድ ነው። እነዚህ አይነት ነገሮች አሁን ሁሉም real estate እንትን ያደርጋል፣ ሁሉም real estate ደግሞ fail ያደርጋል ብለህ አትበል።
አይ አልልም፣ እንደዛ ማለት ሳይሆን ግን risk ኡን መውሰድ እና በኋላ ህዝብ በእኔ እንዲያዝንብኝ አልፈልግም ብለህ እንደ ስራ የማትቀበላቸው ማስታወቂያዎች እንዳሉ ለመጥቀስ ነው።
አይ ለምን መሰለህ፣ እኔም of course business እየሰራሁ ስለሆነ ዋነኛው አሁን ማዕከል የማደርጋቸው ከኔ ከምሰራቸው ቢዝነስ ጋራ ምን ያህል እንትን አይቃረኑም አይጣሉም የሚለው ነው። መቼስ አንዳንድ ሰው መጥቶ በሌኔን ሆቴል ማስታወቂያ ስራ አይለኝም አይደል?
አዎ አይልም። ግን አንድ ሌላ ጥያቄ ልጠይቅህ። ውጭ ሀገርም እዚህ ሀገር ቤትም የተወሰኑ company ዎች ያንተን experience፣ ያንተን የጽናት ጉዞ፣ ያንተን የጽናት መንገድ ለሰራተኞቻቸው ማጋራት እየፈለጉ ለተወሰነ ደቂቃ speech እንድታደርግ ለሰራተኞቻቸው አነቃቂ ሆነህ እንድታገለግል ከፍተኛ ክፍያም ለመፈጸም ጥያቄዎች ይቀርባሉ አይደለም?
ትክክል።
ስለ እነሱ ስራዎች እስኪ ንገረኝ ደግሞ።
አሁን አንድ ነገር ልንገርህ። መቼስ እቺ ያው የተሰባበረች እያዋጣሁ የምናገራት እንግሊዘኛ ብዙ ጠቅማኛለች። እንደገና ደግሞ የኔም ሩጫ ያው company ዎች ለምሳሌ ያህል አሁን ብዙ ትልልቅ company ዎች እነ ኮካኮላ ሳይቀር እነ ሲመንስ 180 ዓመት ያለ 175 ዓመት ያለ company ነው ታውቃለህ። ኮካኮላ huge company ነው። እነዚህ ጋር አንድ ወቅት ብነግርህ ሲመንስ CEO ነበረ። CEO በተቀመጠበት እኔ inspirational speech ማደርገው ምን እንደሆን ታውቃለህ? የሩጫ ተሞክሮህን ተናገር ነው የሚሉት። ሩጫ እንዴት ጀመርክ? እንዴት አሸነፍክ? ስትሸነፍ እንዴት ሆንክ? Injury ስትሆን እንዴት ሆንክ? እያንዳንዱን መዘርዘር እናገራለሁ። እንዴት record እንደሰበርኩ፣ እንዴት time እንደተጠቀምኩ፣ እንዴት training እንዳደረግኩ፣ እንዴት ከአሰልጣኞች ከ pacemaker ኦች ጋራ እንትን ጋራ እንዴት እንደሰራው ከ physiotherapist ጋር እነዚህ በሙሉ በሙሉ እናገራለሁ። ለአንድ ሰዓት ነው። ለአንድ ሰዓት እናገራለሁ። ከዛ በኋላ እዛ እነሱ coach የሚያደርግ ወይንም ደግሞ እንትን ይተነትነዋል። ይሄንን በአንድ ወቅት በቃ እኔ ምን ይጠቅማቸዋል? አሁን ይህንን የሚያክል company፣ ይሄ የሚያክል CEO እዚህ ተቀምጦ የኔን ጉዳይ የሚሰማበት ምክንያት በጣም ገርሞኝ አንድ ከጨረስኩ በኋላ እኔ መውጣት ነበረብኝ እና አንድ ቀን አይ እስቲ ልቀመጥ ከኋላ ብዬ ከኋላ ቁጭ ብዬ ተቀመጥኩ። ከዛ የአንድ ሰዓቷን ስንት ሰዓት ሙሉ ተንትኖ እንዴት እንዳደረግኩ፣ እንዴት ከ injury ተመልሶ እንዴት እንዳሸነፈ፣ እንዴት injury ን handle እንዳደረገ፣ እንዴት ሽንፈትን handle እንዳደረገ፣ እንዴት record እንደሰበረ እያንዳንዱን ከ company ያቸው ጋር relate እያደረጉት ሲያቀርቡት ወይኔ እውነትም እቺ ነገር እንዴት አይነት value አላት ብዬ እኔም ራሴ በፊት በፊት ይገርምሃል ያው 50,000 ስትላቸው ዝም ብለው ይከፍላሉ። ለአንድ ሰዓት 50,000 ይከፈላል እንዴ? እኔ ሩጫ ሮጬማ አላገኘው አንዳንድ አዎ።
50,000 ዶላር።
እንዴት ነው እያልኩ ውላለሁ። ለካ value ዋን አወቅኩና ከዛ እኔም አንዳንድ ቦታ አይ አይመቸኝም ማለት ጀመርኩ። ትንሽ እንዲገፉ ማለት ነው።
እኔ ትላንትና ከመሰረት ደፋር ጋር፣ ከመሲ ጋር እንደዚሁ ሀሳብ ስንለዋወጥ ነበር። እዚህ እንግዳችን አድርገናትና
ሰምቻለሁ የመሲ።
ውጣ ውረዷን አንድ ሁሌ የምማምንበትን ነገር ለአንተም ልነግርህ ፈልጌ ነው። ለምሳሌ አንተ ሮጠህ ማሸነፍ ከመጀመርህ በፊት በኦሎምፒክ ከሆነ ለምሳሌ አትላንታ ላይ ከማሸነፍህ በፊት ያንን ውጣ ውረድ መቋቋም፣ እዛ ትልቅ ውድድር ላይ ለመድረስ የከፈልከው ዋጋ፣ በጣም ብዙ ተስፋ የሚያስቆርጡ ወይም ተስፋ ለማስቆረጥ በቂ የሚሆኑ ምክንያቶችን ማለፍ ስትችል እኔ እሱ ጀግንነት ይበልጥብኛል ብዬ ነው የማምነው እኔ። ምክንያቱም ተስፋ ለመቁረጥ ትንሽ ሰበብ የምንፈልግ ነን ብዬ ስለማስብ ብዙዎቻችን፣ ግን እዛ ጋር መጽናት የበለጠው ጀግንነት ነው ብለህ አታስብም ኃይሌ?
Exactly። እኔ አሁን በጣም እንኳንም አነሳኸው፣ ትላንት የመሲን በጣም ሰማሁት እና this በቃ ይሄ እኮ ለትልልቅ company ዎች በቃ ትምህርት ነው። አሁን አንተ በነፃ አየር ላይ ለቀቅከው ትላንት የመሲ አንድ company ላይ ሄዳ ይሄንን ነው እኮ እኔ አሁን የመሲ ትላንት የተናገረችውን ነው እኔ የምናገረው በየሄድኩበት።
ያንተን የግል experience ህን ማለት ነው።
Exactly። በእውነት ያው እኔ ሁሌ እናገራለሁ፣ ከአዲስ አበባ ስንት አትሌት ወጣ ቢባል አንዳንዴ ምንም እላቸዋለሁ፣ አዲስ አበባዎች ምንም እላቸው። ምክንያቱም መሲ ካሉ ወይ ሚሊዮን ካሉ አይ ከኛ ከገጠሩም የባሰ ኑሮ ውስጥ የኖሩ ልጆች ናቸው ነው ብዬ የምለው። Talent ኡን አሁን እንግዲህ ሰምተሃታል መሲ ትላንት እና የመሲ ትላንትና እውነት በቃ እኔ የበለጠ እንደወዳት ነው ያደረገኝ ትላንትና። ለምን እንደሆነ ታውቃለህ? ከዚህ ሁሉ ውጣ ውረድና ከዚህ ሁሉ እንትን በእውነት ባለቤቷ ቴዲንም በጣም በጣም እንዴት የበለጠ ወደድኩት፣ የበለጠ አከበርኩት። በጣም ደስ የሚሉ ናቸው በእውነት። ይሄ ነው በቃ ለኢትዮጵያ ትምህርት የሚሆን ይሄ ነው። ከዚህ ሁሉ ወጥተው ወርደው ዛሬ የደረሱበት አስበኸዋል።
በጣም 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 ልዩ ቦታ የምሰጠው ነገር ነው ለእኔም። አንተን አንድ ጥያቄ ልጠይቅህ ኃይሌ፣ ምንድን ነው የልጅነት ወይም ገና ወደ ሩጫው ዓለም ከመግባት በፊት የተከፈለ ዋጋ አለ። እዛ ላይ የመጽናት ጀግንነት አለ። የውድድር መድረክ ላይ በሚገባ ተለማምዶ ወደ 27 ሪከርዶችን አሻሽሎ በጣም ተደጋጋሚ ድሎችን ማስመዝገብ ጀግንነት አለ። ከሩጫ በኋላ ደግሞ በእንደዚህ ያሉ የኢንቨስትመንት ስራዎች ላይ ያለ የውጤታማነት ጀግንነት አለ። የትኛው ጀግንነት ይበልጥብሃል አንተ?
እኔ ይቅርታ አድርግልኝና የአሁኑ በጣም የተለየ ነው። እንደው በቃ አሁን ጀግና አሁን በተሰማራሁበት በጣም ለመሰለ በፊት በጣም ከጥቂት ሰው ጋር ነበር የምሰራው፣ አምስት ስድስት ከማይበልጡ። አሁን ግን close to 5,000 ከሆነ ሰው ጋራ አብረን እንደዚህ እንትን ማለት ይሄ ትልቅ እኔ በእውነት እኔ ብቻ ሳይሆን እንደው እግዚአብሔርም ረድቶ እዚህ የደረስንበት ነገር ነው። አንዳንድ ጊዜ አንተ ጥረት ፈጣሪ ሲታከልበት ደግሞ በእውነት የተሻለ ይሆናል እና እኔ ጀግና ነኝ ብለህ ነው እንዲያቢያረተው።
አይ በጣም ጀግና ነህ፣ በእውነት በጣም ጀግና ነህ። ግን አሁን ደግሞ አልክ ይኸውልህ ያንተ ጥረት ፈጣሪ ሲታከልበት ነው ትልቅ ደረጃ ላይ የሚደርሰው፣ ፍሬ የሚያፈራው አልክ። ይሄንን መልእክት ጽናት ፊልም ላይ ብለኸዋል፣ ታስታውሳለህ?
በጣም አዎ። ያው ያቺ አሪፍ እንግሊዘኛ ነበረች። አረ እንግሊዘኛ ላለው you work hard, Goat ነው ምንድን ነው goat not help you። ለእኔም በጣም ትገርመኛለች። ያኔ ያው ጀማሪ ጀማሪ ነገር ሲኮን ታውቃለህ።
አረፈድክ ብለው የሚገርፉ መምህር ማን ነው የሚባሉት? ስታረፍድ የሚገርፉ መምህር ማን ነበሩ?
ማን ነበሩ መሰለክ? እዛ ትምህርት ቤት ውስጥ የተለያዩ ናቸው። በተለይ elementary ሆነን አንድ እንየው የሚባል ሰው ነበረ። እሱ እሳቸው እንደው እኔ እንጃ በሕይወት ካሉ ትንሽ በቃ አላደም እንኳንም አደረጉት እላቸዋለሁ። ግን በወቅቱ አርጩሜ ግርፊያቸው በጣም ከባድ ነው። ቂጥ ሁሉ ነው በቃ እዛ ታባክ እናንተ ማሳዳጊ የበደለ እያሉ ነው የሚደበድቡ። እሳቸው ትንሽ ያበዙታል። አንድ ወይዘሮ ሙሉ የሚባሉም አሉ። እሳቸው ያው እጅ እንትናስ ብለህ ነው።
እሺ።
እሳቸውን በደንብ ቆንጥጠው ማለት ገርፈው እንትን አስተምረውናል። ይህን ስልክ ክፉ ናቸው ብዬ አይደለም፣ ትክክል ናቸው ብዬ
ገብቶኛል። የዛሬው ኃይሌ የተሰራው እኮ በዚህ ሁሉ ውጤት እኮ ነው።
በቃ እነ ወደ እንትን ስመጣ አሁን አትሌቲክስ የመጀመሪያ ስጀምር የእኛ የ physical education teacher ኣችን እነ ዘሪሁን በደንብ አድርገው እንትን ስንሰራ training ስንሰራ እየገረፉ አሰርተውናል። ይሄ በእውነት ትልቅ ትልቅ credit ነው የምሰጣቸው። ሁሉም የየራሱ ድርሻ አለው። አሁን ዛሬ እነከሌ እነከሌ ገራፊ ናቸው ብለክ በኋላ በህይወት ያሉትንም የሌሉትንም
ነው በመውቀስ ሳይሆን እንኳን ገረፉኝ እኮ የምትልበት ነው እኮ። ምክንያቱም shape አድርገውሃል፣ እዚህ ደረጃ ለመድረስህ የራሳቸውን አሻራ አኑረዋል ብዬ ነው የማምነው።
ወይ በጣም
በዛ ነው የምረዳው እኔ።
በጣም ግን በጣም ከዚህ ሁሉ በጣም ገራፊ አባቴ ነበር። በጣም በደንብ የእኔ አባት በእንትን ሁሉ ነገር በዱላ ነው የሚያምኑት። በቃ በዱላ
አንዳንዴ በቀን ሶስት የገርፉኝ ነበር አልክ።
በቀን ሶስት በቃ በሱ ነው በቃ shape የምትሆነው አትረሳውማ።
አንተ ብቻ ነህ፣ እነ ዘርጋውም ይገረፋሉ።
እሱንም ሁላችሁ ኧረ ማንም የሚቀር የለም። በእኛ በአባት ያልተገረፈ ቢኖር ያልተወለደው ብቻ ነው።
ወደ ማማ የምታደሉት ለዛ ነው።
አዎ እናታችን በጣም ምክን ለመሰለክ ገና ዱላ ሲበዛብንም ወደ እሷ ስለምንሄድ እሷ ደግሞ በጣም አንዳንድ ጊዜ ምርር ብሎንም ስናለቅስ አብራ ታለቅሳለች። Of course ብዙም እሷም shape ታደርጋለች። እሷ እንግዲህ more ለዚህ የሚያዋጣችሁ እዚህ ገጠር ውስጥ ነው የምትለው። ገጠር ውስጥ መኖር ከሆነ በቃ እንዲህ እንደተገረፍክ ትኖራታለህ። ስለዚህ ተማር ነው በቃ ትምህርት ቤት መላክን፣ ትምህርት ቤት መላክን፣
ተምረህ ራስህን አውጣ ነው።
በቃ ተምረህ ራስህን አውጣ ነው። ያው እንትን በቃ ከገጠር ውስጥ እንግዲህ ያለው ያው ገጠር ህይወት በነገራችን ላይ አሪፍ ህይወት ነው። ግን አንዳንድ ጊዜ ምንድን ነው መሰለህ ሁሉ ነገር ባህላዊ ስለሆነ የምንሰራው ከተማርክ ያን ባህላዊ ወደ ዘመናዊ ወደ ምናምን ትቀይራለህ። Of course እኔም አሁንም እኮ ገበሬ ነኝ ታውቃለህ፣ ቡና አብቃይ ነኝ አይደል? ግን ያ ቡና እኮ ስለተማርኩ ስላወቅኩ እንትን ስላልኩ በዘመናዊ ነው የሚሰራው። ብዙ ማሽነሪዎች አሉ።
በዘመናዊ ስለሰራኸው ከበፊቶቹ ገበሬዎች ይልቅ ይበልጥ ትጠቀምበታል።
አዎ በቃ ይሄንን ነው የምልህ።
አንድ ከፍተኛ የስራ ኃላፊ ላይ ያሉ ሰው ስለ ኃይሌ ሆቴሎችና ሪዞርት አንድ የሰጡኝን ምስክርነት ልንገርህና እሱን በተመለከተ ሀሳብ ሰጥተህን እንጨርሳለን። እንኳን አደረሳችሁ ብለህ።
እሺ።
ሐዋሳ ሄደው ቆይታ አደረጉ ለአንድ ለ3 ቀን። ከዛ ጨርሰው ቆይታቸውን ተመለሱ ወደ አዲስ አበባ። አዲስ አበባ ደርሼ ከመኪና ሻንጣዎቼን አውርጄ እቤት እንደገባው ተደወለ ከኃይሌ ሆቴሎችና ሪዞርቶች።
የተለመደ ነው።
በጣም እኮ ስለገረመኝ ነው የምነግርህ። ይሄንን በእውነት ሌላም ስራ ላይ ያሉም ሰዎች share እንዲያደርጉት experience ኡን እንዲጋሩት ስለምፈልግ ነው።
አዎ
ደነገጥኩ አለ። ምንድን ነው የጣልኩት አለ። ምን ረስቼ ነው? የሆነ ነገር ረስቼ ነው እንጂ እንዴት ደወሉ ብያለሁ አለ። ከዛ ተደወለ። ተደውሎ በሰላም ገባችሁ ወይ ለማለት ነው፣ ደህንነታችሁን ለማረጋገጥ ነው ተባልናል። አሁን ወደ ሆቴል ልንሄድ ነው ልንመጣ ነው ስንል ቢሆን ኖሮ ወደ እነሱ ልንሄድ ነው ገበያ ነን ብለን ልንረዳው እንችላለን አለ።
አቤ
ቆይታችንን ጨርሰን ወደ ቤታችን ስንሄድ እንደ ዘመድ፣ እንደ አክስት፣ እንደ አያት በሰላም ገባችሁ ተብሎ የሚደወልበት ነው ያንተ ሆቴል። ይሄ በጣም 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 ትልቅ ነገር ነው፣ ትልቁም ነገር ነው ለተረዳው ሰው ብዬ ስለማምን ሀሳብ እንድትሰጥበት ስለፈለግኩ ነው።
አቤ እነዚህ ሰዎች እነዚህ እንግዶች የኛ ቤተሰብ ነው ብለን የምንወስደው። ቤተሰብ ገባክ በሰላም ወንትን ሚስትም ልጅም ባልም ገባችሁ ምናምን ይላል አይደል? እኛም ይሄ አሁን የምነግርህ ለቢዝነስ አይደለም፣ እንደ በቃ ከልብ ነው።
እሱን ትላለህ። ለምሳሌ አላሁን ሁል ጊዜ ከዛ ሲወጡ ድንገት ተቸገራችሁ ወደ እኛ ደውሉ። የሆነ ቦታ መኪና ሊበላሽ ይችላል፣ መኪና ሊሰበር ይችላል። የእኛ መኪናዎች ተወርውረው ለምሳሌ አሁን ከዚህ ወደ ስትሄድ ወደ ሞጆ አካባቢ የሆነ ችግር ቢደርስብህ ከአዳማ ያሉት ሆቴል መኪኖቻችን pick አድርገው በተለይ ልጆች እዛ ሙቀት ውስጥ እንዳይሰቃዩ፣ ጎማ ሊፈነዳ ይችላል። በጣም serious የሆነ problem፣ ጎማ እንኳን ችግር የለም እዛው ይቀየራል። Serious የሆነ problem መኪና ከደረሳቸው ደውሉ ነው የሚባለው። ምክንያቱም እነዚህ ሰዎች ሲኖሩ እኮ ነው የሚመላለሱት እና እኛ ጋር የሚመጡት።
ትክክል ነው።
እነዚህ ሰዎችን አዎ የእንትኑ እኮ የሆቴሉ አንዱ part ነው። እኛ እኮ እኛ ጋር ይኸውልህ ሁል ጊዜ customer create የምታደርገው እንጂ customer service ሰጥተህ የምትመልሰው create ማለት ምንድን ነው መሰለህ? በደንብ እኔ አሁን ባለፈው weekend ሐዋሳ ነበርኩ አቤ፣ እና የዛሬ 15 ዓመት እንደከፈትን ሐዋሳ ላይ የመጡ ህጻናት ልጆች ትልልቅ ትምህርት ቤት የሚማሩ ዛሬ አድገው ግማሾቹ ከዩኒቨርሲቲ መጥተው vacation ከእናት ከወላጆቻቸው ጋር መጥተው አንዳንድ ፎቶቸውን ሳይ በቃ ልጆቹ ራሳቸው በጣም እንትን ያፍሩ ነበረ። ማለት አሁን ትልልቅ ሆነዋል፣ ስራ የገቡ ሁሉ አሉ። ይሄ ማለት ምንድን ነው መሰለህ የ family እንትናችንን keep ማድረግ አለብን። እኛ አንዱም እንደውም መጀመሪያ ከመነሻችን አቤ ሳላቋርጥክ ብዙ የኢትዮጵያ እንትኖች ለ vacation ወደ ውጭ ወደ ዱባይ እና ወደ ተለያዩ ሀገሮች ወደ South Africa ለምን ይሄዳሉ ነው አላማችን። አሁን የሚገርምክ 70-80% አሁን ወደ ውጭ አይሄድም። እዚሁ ሀገር ውስጥ ምን አለው በቃ ያንን ውጭ ሄዶ አውሮፕላን ከፍሎ የሚያገኘውን እዚህ እኛ ሀገር ውስጥ የማግኘት probability
የተሟላ ምቾት መፍጠር ተችሏል።
አዎ እኛ ብቻ አይደለም፣ ብዙ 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 ሰዎች እያደረጉ ብዙ ሆቴሎችና ሪዞርቶች እያደረጉት ነው። እንግዲህ ወደፊት እንግዲህ ፈጣሪ ይርዳል።
አሜን አሜን አሜን። ይሄ ልማዳችሁን የበለጠ እንድታጠነክሩ ለሌሎችም ምሳሌ እንዲሆን ገባህ? በቤተኝነት ስሜት በእኔነት ስሜት ቅድም እንዳልከው ነው። ውጣ ውረዱን እኛ እንወስድላቸዋለን። አሁን ለምሳሌ ቤተሰብ መኪና ይዞ እየመጣ anything happen ቢያደርግ stand by የሆነ የሀይሌ ሆቴሎችና ሪዞርቶች መኪና ካለ ጣጣውን እኔ handle አደርገዋለሁ፣ እናንተ ግን ለመዝናናት ነው የመጣችሁት፣ እናንተ ረፉ። ይሄ በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው።
እንዴት discussing መሰለህ አንዳንድ ጊዜ ባይገርምክ በጣም ብዙ family ህጻናቶች ይዘው ባል ሚስት ምናምን ሆነው all of the sudden መኪናው የሆነ ቦታ stuck ሆኗል። ያደረግነው ነው ልንገርህ። Immediately እዛው እንትን ላይ መኪናዎች ነበሩና ሩቅ አልነበሩም ከሐዋሳ። በቃ immediately የሐዋሳ የኛ ሚኒባስ አለ ለአንድ ለሾፌሩና ለአንድ ሰው እዛ ከአብሯቸው ለነበረ ተሰጠና በቃ መኪናዎቹ ከአዲስ አበባም ከምን መኪናው ከ3 ቀን በኋላ ነው የተነሳው። ባይገርምክ
እንግዶቹ ግን ወደ ሆቴሉ እንዲደርሱ
እንግዶቹ ወደ ቤት ገቡ። በቃ ደስ እያላቸው ህጻናቶቹ እየጨፈሩ፣ እንደውም የእኛ ሚኒባስ በአጋጣሚ ከእነሱ መኪና ሰፋ ይል ነበረ እና እየዘለሉ ነበር የሚመጡት አሉ። ወይ ልጅነት ያለውን ችግር አውቁ እያልኩ መጣሁ ይለኛል ሹፌሩ።
ብቻ ለማንኛውም በሁሉም መስክ ለዚህ ሀገር ላበረከትከው ነገር ሁሉንም ወክለን የእውነት ለመናገር በጣም እጅግ በጣም አድርገን እናመሰግናለን። Thank you for service ኃይልዬ፣ በጣም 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 ትልቅ ክብር ይገባሃል። በጣም እናመሰግናለን። የበለጠ ስኬት የበለጠ ውጤት ያንተ እንዲሆን እንመኛለን። ለአንተም ለቤተሰብህም፣ በአጠቃላይ ለሀይሌ ሆቴሎችና ሪዞርቶች ሰራተኞችም በእኛ ፕሮግራም ስም ምስጋናችንን ማቅረብ እንወዳለን። ይበልጥ ይሳካላችሁ፣ ይበልጥ ይሆንላችሁ። እንኳን አደረሳችሁ በልና እንለያይ።
አሜን አሜን። እንግዲህ መልካም በዓል ይሁንልን ለሁላችንም። እንግዲህ የተባረከ የጤና ይሁንልን ሁላችንም። እንግዲህ አንዱ አንዱን የሚተሳሰብበት ይሁን። እኛም እናንተም ምንድን ነው የተለመደ ነገር መልስ ጥያቄ ጠይቃችሁ ለምን አትሸልሙንም? በእናትህ ዝም አላችሁን እኮ። እስቲ አቅርቡ ካላችሁን እናቅርብላችሁና ሸላልሙ።
በቃ እናሟሙቀዋለን፣ ችግር የለውም ኃይልዬ።
አሟሙቁ። በቃ የኛ ሆቴሎች ያቀርባል። ፈለጋችሁትን እንደው አንድ አምስት በግ ማቅረብ ያቅተዋል?
አያቅተውም፣ አያቅተውም፣ አያቅተውም። 10 ነው እንደውም በእያንዳንድ ሆቴል አንዳንድ በግ አለባችሁ።
በቃ እናደርገዋለን።
እናመሰግናለን ኃይልዬ፣ ክበርልን።
We are ready for that. Thank you.
Thank you ኃይልዬ፣ ክበርልን። በጣም thank you። እሺ።
አሜን። ቻው፣ bye bye bye።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት 2010.